የተከበራችሁ በዓለም ዳርቻ ከውጭም ከሀገር ውስጥም ያላችሁ ውድ ጓደኞቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ በጣም ተቀበርኩ መሰለኝ። ወደዚህ ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬም ብቅ ከፍ ብቅ ከች ከተፍ ብያለሁ እና እንዴት ናችሁ? ሰላም ናችሁ? አዎ ሲኔ ሁሌ እዚሁ እንደተዘረጋ ነው፣ እንዲሁ እንደተዘረጋ ነው። ማንደጃዬን ብቻ አወጣለሁ። ሁሌ እንደዚህ ትቀመጣለች ማለት ነው። ለምን አንድ እዚህ ጋር አድርጌ በቃ ሶስቷ እዚህ ጋር በነገራችን ላይ አላቸው እነሱን ማስቀመጫ ግን ስለማይበቃ ብዬ ነው። እና በያላችሁበት ሰላማችሁ ይብዛ። የምትወዱኝ የምወዳችሁ ውድ ጓደኞቼ እንግዲህ ያው በአስተያየታችሁ የምታበረታቱኝ አይዞሽ አብሽሪ፣ አንቺን ሳይሽ ደግሞ ሞራሌ ይነሳል፣ ወደ ሀገሬ ገብቼ ተብቃቅቼ በኖርኩኝ እያላችሁ እንግዲህ የምትመኙም አላችሁ። ምኞታችሁን አላህ ያሳካላችሁ። ወላሂ ነው የምላችሁ። ዋና ጤና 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 ነው ዋና፣ ወላሂ ነው የምላችሁ። ሰው የፈለገውን ያህል ለምሳሌ የሆነ ጥሬ ቆሎም ይሁን ምንም ይሁን የፈለገውን ያህል አንድ ሳፋ ሙሉ ቀረበላችሁም በሳህንም ቀረበላችሁም እንዴትም ይቅረብላችሁ ብቻ መዝገን የምትችሉትን ያህል ነው እንደዚህ የምትዘግኑት። መዝገን የማትችሉትን ያህል ልዝገን ካላችሁ አትችሉም፣ የዘገናችሁትንም ታጣላችሁ። በቃ ከዛ የበለጠ ላግኝ ካላችሁ፣ ለዛ ከዛ የበለጠ ልዝገን ካላችሁ በቃ በእጃችሁ ልክ ነው እንደዚህ ልትዘግኑ የምትችሉት። እና የፈለገውን ያህል ብትለፉ የፈለገ አላህ ኑሮ ያላችሁትን ነው የምትኖሩት። እንደባለፈውም ተናግሬዋለሁ። ተብቃቅታችሁ በሀገራችሁ ብትኖሩ ይሻላል ነው የምለው እኔ። አባቴ አትራቅ እሺ። ና እስቲ አባቴ እዚሁ ሁኝ እሺ። የእኔ ቆንጆ በቃ እዚሁ ግቢ ውስጥ ተጫወች እስቲ። ውጣና ልጆች አሉ የሉም እኮ አሁን ዝናብ እየዘነበ ስለሆነ እሺ፣ ካሉ እዚሁ ቅርብ ቅርብ እና ተብቃቅታችሁ በሀገራችሁ። Wow መብራት መጣ፣ መብራት መጣ። ማሻአላህ ተባረከ ረህማን። ካልወሰዱት ደግሞ ልክ ዝናብ ጠብ ሲል ጥፍት ይላል። አሁን ትንሽ እንደማባራት ሲል ደግሞ አመጡት እላችኋለሁ። እና ተብቃቅታችሁ በሀገር ቤትም ተብቃቅታችሁ መኖር ትችላላችሁ። ግዴታ ኤበሉ ዘመዴ ቪላ ቤት ኖረ፣ ኤበሉ ምንድነው ጎረቤቴ ቪላ ቤት ውስጥ ነው የሚኖረው፣ ኤበሌው ጓደኛ የቪላ ቤት ውስጥ ነው የምትኖረው ብላችሁ እናንተም ቪላ ቤት ግዴታ መኖር አለብኝ ብላችሁ ካሰባችሁ እዛም ሳትደርሱ አላህ የሚያደርገውን እናንተ አታውቁትም። እናንተ ምንድነው የምትፈልጉት የምታውቁት በቃ የሆነ መድረሳችሁ ነው። ቪላ ቤት መኖር ነው የምፈልገው ምናምን ብላችሁ ነው የምታስቡት እና በመሀል የሚሆነው አይታወቅም። የሴት ልጅ እድሜም አለ፣ እድሜ የሚባልም ነገር አለና እባካችሁ በቂ ነገር ካላችሁ፣ በቂ ነገር ማለት በቃ ይበቃኛል፣ ከዚህ የበለጠ ቢኖረኝ ምንም ማለት አልችልም፣ ከዚህ የበለጠ በእርግጥ እንደ አላህ ይቻላል። እንደ ሰው ደግሞ ስንት ዓመት ብኖር ነው ቪላ ቤት የምሰራው ብላችሁ ስታስቡ ሊደክም ይችላል። ስለዚህ የያዛችሁትን ይዛችሁ በቃኝ በቂ የያዛችሁ ልጆች ግቡና ሀገራችሁ ላይ ስሩ። በተለይ ቤት ያላችሁ በቤታችሁ ውስጥ የምትሰሩ ነገር ካለ ምንም ነገር ማለት ነው። ትንሽም በእርግጥ ያስቸግራል፣ ወጣ ብዬ ልስራ ማለት ያስቸግራል። ግን ሰው እንደሆነ ሆኜ እኖራለሁ ካላችሁ ንግድ ፍቃዳችሁን አውጥታችሁ ምን ብላችሁ በስነ ስርዓት ቤት ተከራይታችሁ እንደ ካፒታላችሁ ልኖር ካላችሁ ይኖራል። ኢትዮጵያ ውስጥ ይሰራል፣ ይኖራል። በትዳር ደረጃም ደግሞ ግዴታ ሀብታም ወይ ደግሞ ዶክተር ወይ ደግሞ እንደዚህ ሀብታም በጣም መኪና ያለው ምናምን ብላችሁ የምትመኙ ከሆነ አላህ ደግሞ ሱብሃንአላህ በተለይ በተለይ ሴት ልጅ የተመኘችውን ሳይሆን ያልተመኘችውን ነው የምታገኘው። አብዛኛውን ጊዜ ከስንት percent ከ100% እንደው ቢያንስ ማለት ነው የሆነ 15% ቢሆን ነው ሴት ልጅ የምትመኘውን ኑሮ የምታገኘው ማለት ነው። ሌላውን ሱብሃንአላህ እንዲህ ነው እንዲህ ነው ባል ማገባው ምናምን ብላ ያልተመኘችው ነው የምታገኘው ማለት ነው። ስለዚህ ያገኛችሁትን ኑሮ ደግሞ ኑሮ ብላችሁ ኑሮ ብሎ አላህ እስከወፈቃችሁ ድረስ ተብቃቅታችሁ መኖር ትችላላችሁ ውዶቼ እላችኋለሁ። እና ወደ ሀገራችሁ ገብታችሁ መኖርም ትችላላችሁ እላችኋለሁ ውዶቼ። ኑሩልኝ፣ ክበሩልኝ። ዩቲዩብ ክፈቱ፣ ደግሞ ዩቲዩብ ክፈቱ። ዩቲዩብ አያልቅበትም፣ ክፈቱ። የከፈታችሁትም ጠንክራችሁ ስሩ፣ ስሩ፣ እውነት ስሩ። ትንሽ ትንሽም ቢሆን ይከፍላችኋል። እውነቴን ነው የምላችሁ። እና ዛሬ የገበያ ሁኔታ ኢድ ገበያ ሄጄ ነበረ። ሱፍራ ገዛው። አይ ሱፍራ ብርቅሽ እንዳትሉ፣ ሱፍራ ብርቅሽ ወይ እንዴት ነው የሚሸተው? መታጠብ ይፈልጋል።
ሱፍራ ገዛው። ያው የምታምር ሱፍራ እቺ ብቻ አይደለችም፣ ትዘረጋለች። እንደዚህ ትዘረጋለች። 1 ሜትር ናት አሉ። ይኸው በጣም ታምራለች። እኔ ደግሞ ሰማያዊ መልክና pink መልክ እወዳለሁ። ነጭ፣ ሰማያዊና pink በጣም ነው የምወደው። ወላሂ ነጭ፣ ሰማያዊ፣ pink በጣም ነው። ቤቴ ውስጥም ይኸው ነጭ አልጋዬ ነጭ፣ ይሄ ደግሞ ሰማያዊ፣ ይሄ ሰማያዊ ዲኮሬ፣ የአልጋ ዲኮሬ ሰማያዊ፣ ይሄም ሰማያዊ። አጋጣሚ ግን ከሰማያዊም ያለፈ ነው ይመስላል። ግን እዚህ ላይ ሰማያዊ ነው፣ እዛ ላይ ደግሞ ወይን ጠጅ መሰለ። እዚህ ጋር ይሄ ሰማያዊ ነው፣ ሰማያዊ ነው። ብቻ ደመቅ የሚል ሰማያዊ ነው ይመስለኛል። ግን purple አይደለም፣ ወይን ጠጅ አይደለም። እና 80 ብር ነው፣ 80 ብር እንዳቅማችሁ። ይሄ የሆን ሱፍራ ሊገዛ ገባሁኝና አንዳንዶቹ ጋር ገባሁኝና 2500 አለኝ። 2500 እሱማ የቪላ ቤቱ ነው አልኩኝና አይ በጣም ቅናሽ ነው አለ 1200 ብር አለኝ። ነው ከዚህም ቅናሽ ስለው ጊዜ ወይ ከዚህ የበለጠ ያው 700 ብር አለ ምናምን ብሎ 700 ሲያሳየኝ አይ ብዬ ቀስ ብዬ ላሽ ብዬ ወደዚህኛው ተራ መጣሁ። ከዛ እቺ 80 ብር ነው የገዛሁት። 80 ብር ሱፍራ ሱፍራ ነው። ቪላ ቤት ሲኖረኝ ወደፊት ያንን የ2000 ውስጥ 2000 እስከዛ 3000 ይሆናል። የ3000 እንገዛዋለሁ ማለት ነው። ቪላ ቤት እስኪኖረኝ ሌላችሁ ፈልጌ ነው። እና እቺ ያው 80 ብር ነው የገዛሁት። በቂ ነው። ተብቃቅተሽ ኑሪ፣ ተብቃቅተሽ ኑሪ የማዳም ቅመምዬ ተብቃቅተሽ ትኖሪያለሽ። ግቢ ያው 80 ብር ነው። እና ባለ 200 ምናምንም አለ። በእርግጥ ባለ 200 ምናምንም አለ። አልፈለኩትም። እሱ የመላላጥ ባህሪ ያለው በቃ እቺ ቀለል አድርጌ እቺ ያኛውን ብገዛ አልጠላም ነበር፣ ግን በቃ እቺ ትበቃኛለች ብዬ ይቺን ሱፍራ ገዛ እላቸዋለሁ። እና ቀጥዬ ደግሞ ምንድን ነው የገዛሁት? ለአልጋዬ ደግሞ comfort ገዛ። Comfort ቢሏችሁ comfort ነው እንዴ? እንዴ ምንድን ነው እሱ? ይሄም ሰማያዊ ነጭ አለ። አያችሁ፣ ሰማያዊና ነጭ አለ። እስኪ screen ኑን ልሙላው ውስጥ ሞላው። አሃ ይኸውላችሁ ይሄንን comfort ገዛሁኝ። Comfort እኛም ሀገር አለ፣ ያው ታውቃላችሁ አለ። Comfort ብርቅሽ እንዳትሉ፣ አዎ ብርቄ ነው፣ ብርቄ ነው። ከዚህ በኋላ ብርቄ አይሆንም። እና ኦት እሺ፣ ይኸውላችሁ
ድስቱን ነው የማመጣው። ሳህኑ
አይደለም፣ ሳህኑ ላዩ ላይ አለ። ሳህኑን ብቻ ይዘናል። የተከደነ ላዩ ላይ ሳህኑ ነው፣ እንጀራ አለበት ሳህኑ። በሚገርማችሁ ነገር comfort ኡ አንድ አንሶላ ነው ይቀሽባሉ መሰለኝ። አንድ አንሶላ ነው ያገኘሁት። ሁሉም ቦታ አንድ አንሶላ ነው አሉ እና ቀሽበው ይሁን አላውቅም። ይኸውላችሁ አንድ አንሶላ ነው። ሜትር ከ50 ነው አልጋዬ፣ ሜትር ከ50 ብላ ብላ ናዚህ ይኸው እዚህ ጋር ጫማ ነው አውልቀን ሜትር ከ50 ነው። ይኸውላችሁ በጣም ደስ ብሎኝ ነው ይሄ color፣ እውነት በጣም ደስ ይላል color ኡ። የሚገርማችሁ ነገር ይሄም ሰማያዊ አለው። እቺ ሰማያዊ ናት፣ እቺ አረንጓዴ ናት። አያችሁ ነጭ አለው። ይኸውላችሁ ሜትር ከ50 ማለት ነው። አንጥፌ ያሳያችኋለሁ እውነት። እና ሁለት ትራስ አለው። ትራስ ግን ደግማለሁ፣ እንዲሁ አይነት አራት ነው አልጋዬ ለማድረግ የምፈልገው ደግማለሁ። ለጊዜው ዝም ብዬ ትቼ መጣ። ይኸውላችሁ ሁለት ትራስ ጨርቅ ደስ ይላል። በጣም ደስ ብሎኛል እውነት ማለት color ኡ በጣም እና ባባ አሃ በሩ ክፍት አድርገን የመጣው ወይ ፍየሉ አለ። እስቲ ሄደ ክፍት አድርገን እንዴት መጣ አባቴ? ፍየሉ አለ። እና ውዶቼ ይኸውላችሁ በጣም ትልቅ ነው ይሄ ሜትር ከ50 ስለሆነ በጣም ትልቅ ነው። እስቲ አንጥፈን እናየዋለን። ለማንኛውም አንጥፈን እናየዋለን። አንጥፈን እናየዋለን።
ጨረስክ? አባቴ ጨምርልህ ጠገብክ? ጠገብኩኝ። በል ውሃ ጠጣ፣ ውሃ ጠጣ። ሂድ፣ ከዛ ነው ያለው ውሃ። ብርጭቆ ሙሉ ጠጣ፣ ብርጭቆ ሙሉ ጠጣ። ኩባያ አለ፣ ያ ነጩ ባለጆሮዋም ኩባያ አለ እዛ እቃ ቤት የታጠበ እቃ ላይ። ማሻላ ተባረከ ረህማን። በተለይማ ማለት ነው ውዶቼ፣ በተለይማ ቤቴ ጠባባ ትሆን እና ግራና ቀኝ ኮመዲ ነው። አሁን ኮመዲ ነው፣ አንዱ እዚህ ጋር ነው፣ አንዱ እዛ ጋር ነው። ቤት ለማብቃቃት ስል ማለት ነው። እና ግራና ቀኝ ሲሆን ማሻላ አላህ ይወፍቀን። ለማንኛውም ሰፊ ቤት አላህ ይወፍቀን። እዛ ጋር እቃ ለማብቃቃት ስል አያችሁ አይደለ? ለማብቃቃት ስል ማለት ነው እንትን አደረኩኝ። በቃ አንዱን እግርጌ አንዱን ደግሞ እዚህ ጋር አደረኳት ማለት ነው። መብራት ነው በነገራችን ላይ ኢንሻአላህ ቢኢዝኒላህ አንዳንድ የአልጋ ላይ እንትን መብራቶች ምናምን ስለተበላሹብኝ አንድ ላይ ፏፈሽ አደርጋለሁ ኢንሻአላህ ቢኢዝኒላህ እላችኋለሁ። ይኸውላችሁ ውዶች ምንም የማይሆን ነገር የለም ይሆናል። የግርግዳሽን color አልወደውም ያላችሁ አላችሁ። በነገራችን ላይ እኔ አይደለሁም የቀባሁት፣ የወንድሜ class ነበረ በፊት። በነገራችን ላይ ወንድሜ ያው ቪዲዮ ሲሰራ ምናምን ያው አረንጓዴ ክፍል ስለሚያስፈልገው ስላስፈለገው አረንጓዴ ቀለም ቀባ ማለት ነው። እና ስገባ ደግሞ እኔ ቀለሙን መቀየር አልተጠበቀብኝም። በቃ ምንም እኔም አልወድም በእርግጥ እውነት ግን በቃ የራስ ነገር አያስጠላም እውነት። እና አረንጓዴ ባይሆን ደስ ይለኝ ነበረ። ወደ ቢጫ ምናምን የሽሮ መልክ ምናምን ወይ ነጭ ቢሆን ጥሩ ነበረ። ወንድሜ ክፍል ነው በነገራችን ላይ እና ያው የእሱን ክፍል ነው ያስኩት ለማለት ፈልጌ ነው ውዶቼ። እንግዲህ ሚዲያ በነገራችን ላይ አንዳንድ ብልጥ ሰዎች ምን ያደርጋሉ? ሚዲያን በደንብ ይጠቀማሉ። ሚዲያን ለምን ይጠቀሙበታል ብላችሁ ብትጠይቁኝ በጥሩ ነገር፣ ለመልካም ነገር፣ ለወደፊት ህልማቸውን፣ ለወደፊት ምኞታቸው ምናምን በቃ ይፈልጉበታል ራሳቸውን። በቃ ህይወትን ቀለል አድርገው የሚኖሩ ተብቃቅተው ሲኖሩ ምናምን ወይ ማሻአላ ነበር የምለው፣ ወላይ ማሻአላ ነበር የምለው። ዋጋው ስንት ነው? ዋጋውን ቶሎ ንገሪኝ። 1750 አያችሁ፣ 2000 እንኳን አይሞላም ማለት ነው። እኔ ወላሂ comfort በጣም ውድ ነበር መስሎ የሚታየኝ፣ ግን ውዶቼ አበዛውባችሁ ዛሬ ለፈለፍኩባችሁ። ምንድን ነው ዩቲዩብ ከፈለሽ ወይ ከፈለሽ ወይ ልትሉኝ ትችላላችሁ። ገና ነው አልከፈለኝም። ውዶቼ ኑሩልኝ፣ ክበሩልኝ። ይህን ይመስላል እንግዲህ። ተበረታቱ፣ አይዟችሁ፣ ጠንክሩ፣ ጠንካራ ሁኑ። አላህ ጤናችሁን ይስጣችሁ። ብሉ ደግሞ ስትሰሩ ብሉ፣ ጠንካራ እህቴ ወይ አይዞሽ፣ መንትያዬ አይዞሽ፣ በርቺ እሺ። አንቺን ፏፈሽ ወደ ሀገርሽ ገብተሽ ፏፈሽ የምትይበትን ጊዜ አላህ ያቅርብልሽ እልሻለሁ። እሺ ከጤናሽ ጋር የኔ ቆንጆ ወድሻለሁ፣ አፈቅርሻለሁ፣ በቃ አፈቅርሻለሁ። ፍቅርቅር ነው የሚያደርግሽ ከሆድ ውስጥ ጭምር ነው። እኔ ማለት ነው ከሆድ ውስጥ ጭምር ነው ያፈቅርኳት። ብዙ ነገር መስዋዕት ሆኜላታለሁ ሆድ ውስጥ ማለት ነው። ስለዚህ ወዳታለሁ። መስዋዕት ምንድን ነው መስዋዕት የከፈልሽ ሆድ ውስጥ ብትሉኝ ሌላ ጊዜ አወራላችኋለሁ እሱን። እና ቻው ቻው፣ ወዳችኋለሁ። ኑሩልኝ፣ ክበሩልኝ። ቻው ቻው፣ bye bye።